ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የጊዮን ድምፅ ተከታዮች የዕለቱ ዜናዎቹን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ። ተገደሉ የተባሉት የፋኖ አመራሩ መነጋገሪያ ሆነዋል። ትሰሙታላችሁ። በትናንትናው ዕለት በሲዳማ ክልል የትራፊክ አደጋ የ71 ሰዎችን ሕይወት ቀጥፏል። ተጨማሪ መረጃ አለን። አካሄዳችንና ጉዟችን የሚያሳፍር ነው ሲሉ የደህንነት ሹሙ ተናገሩ። ገዱ አንዳርጋቸው የአማራ ሕዝብና የትግራይ ሕዝብ አንድ ላይ መቆም አለባቸው። ምንም የሚለያቸው ነገር የለም። ባህልና እምነትም አንድ ናቸው። ስለዚህ የመጣባቸውን የህልውና አደጋ ተባብረው ሊቀለብሱት ይገባል ሲሉ ነው የተናገሩት። ተጨማሪ መረጃ አለን። ተከታትለነው እንመለስ። በብልጽግና ልሳናት በፋኖ አመራር ከነ አጃቢያቸው እርምጃ ተወሰደባቸው የተባለው መረጃ አነጋጋሪ ሆኖ ቆይቷል። በመከላከያ ውስጥም በኮማንዶ አመራርነት የነበረው አሁን ደግሞ በጎጃም ፋኖ ውስጥ በአመራርነት ሆነው የሚያገለግሉት ፋኖ አበጀ በለው ተገደሉ ከተበኋላ አለው ሲሉ ተደምጠዋል። ተጨማሪ መረጃ አለን። ተከታትለነው እንመለስ።
አይ እንግዲህ እኔ ደህና ነኝ። መደበኛ ስራዬን ያው እየሰራው ነው። ምንም አዲስ ነገር የለም። ያው ሌሎች ወንድሞችም እየደወሉልኝ ነው፣ ገድለነዋል ምናምን የሚል አይነት ነገር ሳይጽፉ አይቀሩም። በእርግጥ የነናቲ ውሸት እናውቋለን። ድሮም በሰሜኑ ውጊያ በነበረው ጊዜ እነ ደብረ ጽዮንን እነ ጌታቸው ረዳን ስንቴ እንደገደሏቸው እናውቃለን። ያው እንግዲህ ስንቀጠቅጣቸው በውሸት እንግዲህ የእነሱን ጋሻ ጃግሬዎች ሊያስጨፍሩ ፈልገው ነው እንጂ እኔ ደህና ነኝ። መደበኛ ስራ ላይ ነው ያለው አሁን።
በትናንትናው ዕለት በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ወረዳ ልዩ ስሙ ጋለና ድልድይ ተብሎ በሚጠራው አካባቢ ሰርገኞችን ጭኖ ሲጓዝ የነበረው አይሱዙ መኪና ተገልብጦ ሙሽሮችን ጨምሮ የ71 ሰዎች ሕይወትን መቅጠፉን ነው የምስራቃዊ ሲዳማ ዞን አስተዳደር የሆኑት አቶ ማቴ መንገሻ የገለጹት። ጉዟችን የሚያሳፍር ነው፣ የሚያዋርድም ጭምር ነው። ነገር ግን ወደ ጫካ የሚያስገባ አንዳችም ነገር የለ። ሕይወታቸውን ቀብድ አስይዘው የሚዋጉ ወጣቶች ደግሞ ለጥቅማቸው ሲሉና ኢትዮጵያ በእግሯ እንዳትቆም የሚፋለሙ ኃይሎች ናቸው እንጂ ለሀገር ጥቅም የሚዋጉ አይደለም ሲሉ የደህንነት ሹሙ የሆኑት ሬድዋን ሁሴን ተናግረዋል። ተጨማሪ መረጃ አለን። ተከታትለነው እንመለስ።
አሁንም ገና እንዴት መሄድ አለብን የሚል ነገር መነጋገራችን የሚያሳፍር ገጽታ አለው። ነገር ግን የደረስነው እንደዚህ ሆነን ነው። ኢትዮጵያ በእግሯ እንዳትቆም እንዳትሰክን ማድረግ የሚፈልጉ ደግሞ አካላት አሉ። እነሱ ገንዘብ ይረጫሉ። አሁን ወደ ጫካ የሚወስድ፣ ወደ ወንድምህን ለመግደል፣ ቤተሰብህን ለመግደል፣ ዘመድ አዝማድህን ለመግደል፣ ራስህ ለመሞት የሚያበቃ ምክንያት የለም። እጅግ አንገብጋቢ ምክንያት ካለ በጠረጴዛ ዙሪያ መነጋገር ይቻላል።